ሰላም ሰላም፣ እንደምናላችሁ ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦቼ፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቲዩብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ቪዲዮችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊና አስተማሪ የሆኑ ትምህርቶችን ታገኛላችሁ ማለት ነው ቤተሰቦች። በአማርኛም በእንግሊዝኛም ብቁ እስከምትሆኑ ድረስ ቪዲዮ ይሰራላችኋል ማለት ነው ቤተሰቦቻችን። ስለዚህ ዛሬ ደግሞ እጅግ በጣም አሪፍና አስተማሪ የሆነ ትምህርት ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ከእኛ ጋር በግልም በ group ም በ online ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከእኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር እውቀት ማግኘት ትችላላችሁ ማለት ነው። ብዙ ተማሪዎች እኛ ጋር እየተማሩ ይገኛሉ። በግልም በ group ም እየተማሩ ያሉ ተማሪዎች አሉ። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎች ዙም application ኖችን ተጠቅመን እያስተማርን እንገኛለን። በአጭር ጊዜ ውስጥ ለምዳችሁ ማለትም በትምህርት ቤት ብዙ ዓመታትን የሚፈጃውን ትምህርት በወራቶች ውስጥ ለምዳችሁ የምትወጡበት ማንበብና መጻፍ አማርኛ፣ እንግሊዝኛ፣ ኦሮምኛ መማር የምትፈልጉት በፍላጎታችሁ መማር ትችላላችሁ ማለት ነው ቤተሰቦች። ስለዚህ እንደተለመደው ወደ ዛሬው ቪዲዮ እንሄዳለን። ከዛ በፊት ግን ደብተርና እስክሪብቶ እንዳዘጋጃችሁ እርግጠኛ መሆን ይጠበቅባችኋል ማለት ነው ቤተሰቦች። መምህር አዲስ ነኝ። ወደ ቪዲዮ እንገባለን ማለት ነው ቤተሰቦች። ስለዚህ የዛሬው ቪዲዮቹ አጫጭር ሀሳቦችን መግለጽ ወይም ሀሳቦችን ለመግለጽ የምንጠቀማቸው ያልተሟሉ ሀሳቦች ናቸው ማለት ነው። ብዙ ጊዜ በትምህርት ወይም በትምህርታዊ ቋንቋ ምንድን ነው የምንለው? ሀረግ ወይም ሀረጋት ነው የምንላቸው። ስለዚህ ሀረግ የምንላቸው ከአረፍተ ነገር ያነሱ ሁለትና ሶስት ቃላቶችን አንድ ላይ የያዙ ግን ሙሉ ሀሳብ ማስተላለፉ ግን ሙሉ ሀሳብ ለማስተላለፍ ስንሄድ የምንጠቀማቸው ቃላቶች ስብስብ ናቸው ማለት ነው። ስለዚህ ሀረጋቶችን ወይም ሀረግ የምንላቸውን ነው የምናያቸው ዛሬ። ቤተሰቦች ከመጀመሪያው ጀምረን እያነበብን እንሄዳለን። እናንተ ስትጽፉ መልእክት ለማስተላለፍ ስትፈልጉ ሁሌ የምትጠቀሟቸው ቃላቶች ናቸው። ስለዚህ እየተለማመዳችሁ ትሄዳላችሁ ማለት ነው። እንዴት እንደምትጽፉ እንደገና ደግሞ እንዴት እንደምታነቡ ማንበብ ላይ ያላችሁ፣ መጻፍ ላይ ያላችሁ ደግሞ እንዴት እንደሚጻፍ እኔ ሳነብ ሰምታችሁ መጀመሪያ ጽፋችሁ ትሞክራላችሁ ማለት ነው። ከዛ እናንተ ከጻፋችሁ ጋር እያስተያያችሁ ራሳችሁን ታርማላችሁ ማለት ነው። ስለዚህ የመጀመሪያዋ በኋላ መጥቼ፣ አያችሁ፣ በኋላ መጥቼ አገኘዋለሁ ወይም በኋላ መጥቼ እሰጣለሁ ወይም በኋላ መጥቼ የሆነ ነገር አደርጋለሁ ብላችሁ message ስትመልሱ ሊሆን ይችላል። ለሰው መልእክት ስታስቀምጡ ሊሆን ይችላል። በኋላ መጥቼ የሆነ ነገር አደርጋለሁ ብላችሁ ትጨምራላችሁ። ከዛ አረፍተ ነገር ይሆናል። ግን አሁን በኋላ መጥቼ ብላችሁ ስትጽፉ ሀረግ ይሆናል ወይም ያልተሟላ ሀሳብ ይሆናል ማለት ነው። ቤተሰቦቼ በጣም አሪፍ። Okay, the second ones ሁለተኛ ዛሬ ዛሬ ከምሳ በኋላ፣ ዛሬ ከምሳ በኋላ፣ ዛሬ ከምሳ በኋላ የሆነ ነገር አደርጋለሁ ብላችሁ ትጨርሳላችሁ ማለት ነው። እነኚህ ግን እነኚህን ሀሳብ ለመግለጽ ስትሄዱ የምትጠቀሙ ቃላቶች ናቸው ማለት ነው። ስለዚህ ዛሬ ከምሳ በኋላ እመጣለሁ ወይም ዛሬ ከምሳ በኋላ እሰራለሁ ልትሉ ትችላላችሁ። ግን ዛሬ ከምሳ በኋላ የምትሏን በትክክል መጻፍ ይጠበቅባችኋል ማለት ነው ቤተሰቦቼ። ስለዚህ እነኚህ ትንሽ የሚያስቸግሩ ነገሮች ናቸው ሙሉ ሀሳብ ስላልሆኑ። ስለዚህ እነሱን እየጻፋችሁ ስትለማመዱ በኋላ ሙሉ ሀሳቡን ስትጽፉ ስህተት አትሰሩም ማለት ነው። ሳትሳሳቱ ልትጽፉ ትችላላችሁ። ለዛ ስለምረዳችሁ ነው ይህን ቪዲዮ ያመጣሁላችሁ ቤተሰቦች። በጣም አሪፍ። ብዙ ጊዜ እኔ ማመጣላቸው ቪዲዮቹን እኔ ከማስተምራቸው ተማሪዎች አይቼ ነው ማመጣላችሁ። ማለትም የቱ ጋር እንደሚቸገሩ እንደዚህ አይነት ነገሮችን እየጻፉ የሆነ ሀሳብ ለመጻፍ እየሄዱ መንገድ ላይ እነኝህን ሀሳቦችን ሲጽፉ ይቸገራሉ። ወይም እነኝህን ብቻ ጻፉ ስላቸው ስለሚቸገሩ ነው። ስለዚህ በተመሳሳይ እናንተም ልትቸገሩ ስለምትችሉ እንድትማሩ ብዬ ነው ያመጣሁላችሁ ማለት ነው ቤተሰቦቼ። በጣም አሪፍ። Okay። ሶስተኛዋ ደግሞ ስራ ጨርሼ፣ ስራ ጨርሼ፣ ስራ ጨርሼ እመጣለሁ ወይም ስራ ጨርሼ እደውላለሁ ምናምን ለማለት ስትፈልጉ የግድ ስራ ጨርሼ የምትሏን በትክክል ጽፋችሁ መሄድ ይጠበቅባችኋል ማለት ነው። ማለትም አንድ ፊደል ከተሳሳታችሁ ትርጉሙ ሌላ ስለሚሆን ነው። ብዙ ጊዜ ስትጽፉ እርግጠኛ እየሆናችሁ ነው መሆን፣ እርግጠኛ ሆናችሁ አንድም ቃል ሳትሳሳቱ እንደጻፋችሁ ትክክለኛ ካልሆናችሁ መልእክቱን በትክክል ማስተላለፍ አትችሉም። ስለዚህ በትክክል እንደዚህ እየጻፋችሁ ትሄዳላችሁ ማለት ነው ቤተሰቦቼ። ከዚህ በኋላ በጣም አሪፍ። ስለዚህ ስራ ጨርሼ የምትለዋለች እሷ እንዴት እንደምትጻፍ እና እንዴት እንደምትነበብ ታያላችሁ ማለት ነው። ከዛ የራሳችሁን ሀሳብ ትጨምራላችሁ ማለት ነው ቤተሰቦቼ። በጣም አሪፍ። Okay፣ አራተኛዋ ወደ ገበያ እየሄድኩ። አያችሁ፣ ወደ ገበያ እየሄድኩ፣ ወደ ገበያ እየሄድኩ። አያችሁ ቤተሰቦች፣ አላለቅም፣ ያላለቀ ሀሳብ ነው ማለት ነው። ወደ ገበያ እየሄድኩ ነኝ አላለም። ነኝ ካለ ሙሉ ሀሳብ ሊሆን ይችላል፣ አረፍተ ነገር ሊሆን ይችላል፣ ግን አላለም። ስለዚህ ወደ ገበያ እየሄድኩ ብሎ ያቆማል። ስለዚህ ሀረግ ይባላል ማለት ነው። እነኚህ ያልተሟሉ ሀሳቦች ማለት ነው። Okay፣ ነኝ የምለው እናንተ ከተጠቀማችሁ ደግሞ ወደ ገበያ እየሄድኩ ነኝ ወይም ወደ ገበያ እየሄድኩ ነው ብላችሁ ከጨረሳችሁ አረፍተ ነገር ይሆናል ማለት ነው። ሙሉ ሀሳብ ይሆናል ማለት ነው። ስለዚህ ግን ዋናው መንገድ ላይ ያለው እነኝህን በትክክል ከጻፋችሁ ነው ያኛውም ትክክል የሚሆነው ማለት ነው። ቤተሰቦች በጣም አሪፍ። Okay፣ እዚህ ጋር ደግሞ በተመሳሳይ ስራ ጨርሼ ካልኩ በኋላ ስራ ሲጨርስ ደውልልኝ ሌላ ሰውን ልትሉ ትችላላችሁ። ስራ ስጨርስ ና ልትሉ ትችላላችሁ። ስለዚህ ስራ ስጨርስ እመጣለሁ ወይም ስራ ስጨርስ ና ምናምን እያላችሁ ልትጽፉ ትችላላችሁ ማለት ነው ቤተሰቦች። ዋናው ሀሳብ የኔ ምንድን ነው? እናንተ ይችኛዋን ስራ ስጨርስ የምትሏን በትክክል ጽፋችኋል ወይም ታነባላችሁ ወይ የምለው ነው የኔ ዋናው ሀሳብ። ስለዚህ እዚህ ጋር ነው focus የምናደርገው ማለት ነው ቤተሰቦቼ። በጣም አሪፍ። Okay እሺ፣ እዚች ጋር ደግሞ ምሳ ልበላ፣ ምሳ ልበላ ሄጄ። አያችሁ፣ ምሳ ልበላ ሄጄ፣ ምሳ ልበላ ሄጄ፣ ምሳ ልበላ ሄጄ ነው አላላችሁ፣ ሄጄ ብላችሁ አቆማችሁ። ስለዚህ ምንድነው የሚባለው? ሀረግ ይባላል ማለት ነው። ምሳ ልበላ ሄጄ ነው ካላችሁ ደግሞ ከጨረሳችሁ አረፍተ ነገር ይሆናል። ግን እሱን ለመጻፍም መጀመሪያ ምሳ ልበላ ሄጄ የምትሏን በትክክል መጻፍ ይጠበቅባችኋል። ስለዚህ እሷን በትክክል ጽፋችኋል ወይ የምለውን እንድታውቁ ብዬ ነው ይህን ቪዲዮ የሰራሁላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay፣ ምሳ ልበላ ሂጄ፣ ሄጄ ስትሉ ደግሞ ስድስተኛዋን አይደለም የምትጠቀሙት፣ ሂጄ ሶስተኛዋ ሂ። አያችሁ፣ ጄ ደግሞ አንደኛ አይደለም። ሂጄ ስትሉ አምስተኛዋን ጄ፣ ጄ የምንላትን ነው የምትጠቀሙት ማለት ነው ቤተሰቦች። በጣም አሪፍ። Okay አያችሁ፣ ሂጄ ጨርሼ መጥቼ ምናምን ስትሉ አምስተኛዋን ብቻ ነው የምትጠቀሙት ቤተሰቦች። ማለት አምስተኛዋን ብዙ ጊዜ መጨረሻ ላይ የምንጠቀመው የሆነ ነገር ራሳችሁ እንዳደረጋችሁ ወይም የራሳችሁ የሆነ ነገር ለመግለጽ ስትፈልጉ እነኝህን አምስተኞቹን ትጠቀማላችሁ ማለት ነው በመጨረሻቸው ላይ ቤተሰቦች። በጣም አሪፍ። Okay መኪና ውስጥ ሆኜ፣ አያችሁ፣ መኪና ውስጥ ሆኜ ነው የደወልኩልህ ወይም መኪና ውስጥ ሆኜ ነው ወይም መኪና እየነዳው ብላችሁ ለመግለጽ ስትፈልጉ መኪና ውስጥ ሆኜ ምናምን እያላችሁ ልታወሩ ትችላላችሁ። አያችሁ፣ የሆነ ቦታ እየሄዳችሁ ልትሆን ትችላላችሁ። ግን በ message ለሆነ ሰው ስትጽፉ መኪና ውስጥ ሆኜ ነው የደወልኩልህ ምናምን እያላችሁ መግለጽ ትችላላችሁ። ግን መጀመሪያ ያልተሟላዋን ሀሳብ ይችን መኪና ውስጥ ሆኜ ምትሏን በትክክል መጻፍ ይጠበቅባችኋል ማለት ነው ውድ ቤተሰቦች። በጣም አሪፍ። Okay እሺ፣ መጨረሻ ደግሞ ከእንቅልፌ ስነቃ። አያችሁ፣ ከእንቅልፌ ስነቃ ጠዋት ብላችሁ ታስባላችሁ። ከዛ ከእንቅልፌ ስነቃ እንደተደወለልኝ ነው ያገኘሁት፣ ወይም ከእንቅልፌ ስነቃ ደወልክልኝ ምናምን እያላችሁ የራሳችሁን ሀሳብ ታስቀምጣላችሁ ማለት ነው።
ስለዚህ ገና ከእንቅልፌ ስነቃ ወይም ከእንቅልፌ ስነቃ እያላችሁ ሀሳባችሁን መግለጽ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አሁን በዚህ በኩል ያሉትን ጨርሰናቸዋል። እዚህ ጋም normally በየቀኑ ስናወራ ወይም በ message ስንለዋወጥ፣ ከሰው ጋር መልእክት ስንቀያየር የምንጠቀማቸው ቃላቶች ወይም ሀረግ የምንላቸው አሉ። እነሱን እናያለን ማለት ነው ቤተሰቦች። በጣም አሪፍ። Okay። መኪና እየጠበኩ፣ መኪና እየጠበቅኩ አያችሁ፣ መኪና እዚህ ጋር ደግሞ እየጠበቅኩ፣ መኪና እየጠበቅኩ ነኝ አላለም። አያችሁ፣ እናንተ ከጨመራችሁ ነኝ የምትሏ ቀላል ናት። ግን እዚህ ጋር መኪና እየጠበቅኩ የምትሏን በትክክል መጻፍ ይጠበቅባችኋል ስትጽፉ። አያችሁ። ስለዚህ መኪና እየጠበቅኩ ቆሜያለሁ ማለት ትችላላችሁ። መኪና እየጠበቅኩ ነኝ ማለት ትችላላችሁ። ስለዚህ እንደዚህ እያላችሁ ሀሳቦችን ስትገልጹ እንደዚህ አይነት ቃላቶችን በትክክል መጻፍ ይጠበቅባችኋል ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay። እዚች ጋር ደግሞ ከስራ ስመለስ፣ ከስራ ስመለስ አያችሁ፣ ከስራ ስመለስ አገኛችኋለሁ ልትሉ ትችላላችሁ። ከስራ ስመለስ ይዤ እመጣለሁ ልትሉ ትችላላችሁ። ግን እንደዛ ለማለት ከስራ ስመለስ የምትለዋን በትክክል መጻፍ ይጠበቅባችሁ። አያችሁ። ስለዚህ ከስራ ስመለስ በእንደዚህ መልክ ትጽፋላችሁ ማለት ነው። ስታነቡም እንደዚህ ታነባላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay። እዚች ጋር ደግሞ ቁርስ እየሰራሁ፣ ቁርስ እየሰራሁ አያችሁ፣ ቁርስ እየሰራው ቁርስ እየሰራ ምን ሆነ ነኝ ምናምን አላለም። አያችሁ። ስለዚህ ለዚህ ነው ያልተሟላ ሀሳብ የተባለው። ስለዚህ ቁርስ እየሰራው ነኝ ለማለት ስትፈልጉ የግድ ቁርስ እየሰራው የምትሏን እችኛዋን በትክክል መጻፍ ይጠበቅባችኋል ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay፣ በጣም አሪፍ ቤተሰቦች፣ አሁንም እንደቀጠለ ነው ማለት ነው። የሆነ ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ ማለት ነው። አላማው ምንድን ነው? እነኚህ ያልተሟሉ ሀሳቦችን ለመግለጽ ስትሄዱ መንገድ ላይ የምትጽፏቸው ነገሮችን በትክክል መጻፍ ትችላላችሁ ወይ፣ ወይም በትክክል ሰው እንደዚህ ከጻፈላችሁ በትክክል ማንበብ ትችላላችሁ ወይ የምለውን ለማረጋገጥ ነው ቤተሰቦች። ስለዚህ በዚህ ላይ ያለ እውቀት እንዲጨምሩ ብዬ ነው ይህን ቪዲዮ ያመጣሁላችሁ። ስለዚህ በደንብ አድርጋችሁ መጽሐፍ ላይ ማንበብም ላይ የምትቸገሩት ገና እየጀመራችሁ ያላችሁም ተማሪዎች ካላችሁ በጣም አሪፍ ትምህርት ነው። ማለትም ቃላቶቹ በጣም አጠር ያሉ ስለሆኑ እነሱን ባለ ሁለት ባለ ሶስት ፊደል ቃላቶች ስለሆኑ እየተለማመዳችሁ ትሄዳላችሁ ማለት ነው። ያኔ ስትጽፉም ሳትቸገሩ መጻፍ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay። አሁን ለምሳሌ እዚች ጋር ሌላ ባለ ሁለት ቃላት ናት። ቀን፣ ሌላ ቀን። ከዛ ደግሞ እዚች ጋር ስንገናኝ አያችሁ፣ ሌላ ቀን ስንገናኝ፣ ሌላ ቀን ስንገናኝ እነግራለሁ ወይም ሌላ ቀን ስንገናኝ እነግርሻለሁ፣ ሌላ ቀን ስንገናኝ እንጫወታለን ምናምን ሊሆን ይችላል። ግን ሌላ ቀን ስንገናኝ የምትለዋን እንደዚህ ትጽፋላችሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። Okay። እዚች ጋር ደግሞ ለቤተሰብ ደውዬ ነበር ልትሉ ትችላላችሁ። ለቤተሰብ ደውዬ እነግራችኋለሁ፣ ለቤተሰብ ደውዬ እጠይቃችኋለሁ ምናምን ልትሉ ትችላላችሁ። ግን ለቤተሰብ ደውዬ ስትሉ እንደዚህ ነው የምጽፉት ማለት ነው ውድ ቤተሰቦች። በጣም አሪፍ። Okay። ሌላኛዋ ደግሞ ሁሌ ወደ ሱቅ ሲሄድ አያችሁ፣ ሁሌ ወደ ሱቅ ሲሄድ መንገድ ላይ እንገናኛለን። ሁሌ ወደ ሱቅ ሲሄድ እሷን አገኛታለሁ፣ ወይም ሁሌ ወደ ሱቅ ሲሄድ እንገናኛለን ምናምን ልትሉ ትችላላችሁ። ሁሌ ወደ ሱቅ ሲሄድ ምናምን ብላችሁ የራሳችሁን ሀሳብ ታስቀምጣላችሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። ስለዚህ እነኝን በቀላሉ እየተለማመዳችሁ ትሄዳላችሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። Okay። ሌላኛዋ ደግሞ ከ2 ቀን በፊት፣ ከ2 ቀን በፊት አግኝቼው ነበር ወይም ከ2 ቀን በፊት ሄጄ ነበር ምናምን ልትሉ ትችላላችሁ። ከ2 ቀን በፊት ብላችሁ የምትገልጹትን ሀሳብ ለመግለጽ ስትፈልጉ እነኝን በትክክል መጻፍ ግድ ይላችኋል ማለት ነው ቤተሰቦች። ከ2 ቀን በፊት አያችሁ፣ ከ2 ቀን በፊት። በፊት ስትሉ ደግሞ ፊ ሶስተኛዋ ናት ማለት ነው ከፌ ቤት። አብዛኛው ተማሪ አሁን ከኔ ጋር ከሚማሩ ተማሪዎች መካከል በፊት የምለውን ስጽፉ ስድስተኛዋን ፊ ነው የሚጠቀሙት። ስድስተኛዋን ፊ ለምሳሌ ፍቅር ምናምን ለማለት የምንጠቀማት ፊ አይቻልም። እንደዛ ሳይሆን በፊት ስትሉ ሶስተኛዋ ፊ ናት የምትጠቀሙት ማለት ነው ቤተሰቦች። በጣም አሪፍ። በፊት፣ ከ2 ቀን በፊት ይላል ማለት ነው። እሺ፣ መጨረሻዋ ደግሞ ከዚህ በኋላ ቢያንስ፣ አያችሁ፣ ከዚህ በኋላ ቢያንስ እንጠያየቃለን። ከዚህ በኋላ ቢያንስ እንጠያየቃለን ወይም ከዚህ በኋላ ቢያንስ እንደዋወላለን። አያችሁ፣ እንደዚህ ብላችሁ የሆነ ሀሳብ ስትገልጹ፣ በ message ስትጻጻፉ የምትጠቀሟቸው ቃላቶች ስብስብ ናቸው ማለት ነው። እነኚህ ሀረግ የምንላቸው ቤተሰቦች። ስለዚህ እነሱን በትክክል መልመድ፣ እንዴት እንደሚጻፉ እንዴት እንደሚነበቡ በትክክል መልመድ ይጠበቅባችኋል ማለት ነው። ውድ ቤተሰቦች፣ በጣም አሪፍና አስተማሪ ቪዲዮ ስለሆነ ቤተሰቦች ለሌሎችም ለጓደኞችም ልክ እንደናንተ ለመማር ለሚሹት እንዲደርሳቸው share ና like ማድረግ እንዳትረሱ። ከዚህ በተጨማሪ ደግሞ comment እያደረጋችሁ እያበረታታችሁ ከወጣችሁ እኛ የበለጠ እንድንሰራ ይረዳናል ማለት ነው። ቤተሰቦች፣ እናንተ ብቁ እስከምትሆኑ ድረስ አብዛኞቻችሁ እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። ስለዚህ አመሰግናለሁ፣ ሰላም የምለው ነገር ሊሆን ይችላል፣ ወይም ከዚህ ውስጥ ካሉ ቃላቶች አንድም ሊሆን ይችላል። በ comment መስመር ላይ እየጻፋችሁ ከወጣችሁ የበለጠ ቪዲዮ እንድታይ ያደርጓል ማለት ነው ቤተሰቦች። በጣም አሪፍ። ከዚህ በተጨማሪ ደግሞ ቅድምም እንደነገርኳችሁ ከኛ ጋር በኦንላይን ማጥናት የምትፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው ውድ ቤተሰቦች። ከዚህ በተጨማሪ ደግሞ ጥያቄ ካላችሁ በ comment መስመር መጻፍ የምትችሉት ማስቀመጥ ትችላላችሁ። ሌሎቹ ደግሞ እየደወላችሁ መጠየቅ ትችላላችሁ ማለት ነው። እንዲሁ በአስተማሪ ቪዲዮ በሌላ ቀን እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።